ሰላም የተወደዳችሁ፣ ወንድማችሁ ያብስራ ነኝ። ዛሬ አብረን ቆይታ እናደርጋለን። በጣም ጥቂት ቆይታ ማለት ነው እና በህይወት ስኖር ካሳለፍኩባቸው ቦታዎች አንዱ ለጥቂት ለ4 ወር ያህል አካባቢም ቢሆን ሐዋሳ ነበርና ሐዋሳ በነበርኩ ጊዜ ስለነበረኝ ቆይታ ለሰዎች ማወራው ይኖረኛል። ለሰዎች ከማወራው በላይ ደግሞ ከልቤ ጋር የምጨዋወተው ብዙ አለኝ፣ ብዙ አለኝ። የማስበው ወደኋላ ደስ የሚለኝ፣ የሚያስተክዘኝ፣ የሚያሳዝነኝ፣ የሚያስገርመኝ ምናምን ምናምን ብዙ አለ። በሙሉ ህይወቴም እንደዛው። አሁን ግን ስለሱ አሁን ላወራችሁ ስላሰብኩት ጉዳይ እናውራ እና እዛ በነበርኩ ጊዜ አመሻሼን ብቻዬን ነበር በጣም ማሳልፈው። ያው ሙሉ ቀኑንም ብቻዬን ነበር በብዛት ለማሳለፍ የምሞክረው። ግን በተለይ በተለይ አመሻሹ እስከ ምሽቱ 12 ከ50 ምናምን ድረስ ምናምን፣ ደፈር ካልኩ እስከ 1 ሰዓት ከምናምን ብቻዬን ነበር የምቆየው። እዛ ለምን ሄጄ እንደነበር ምናምን ምናምን ወደፊት ሌላ ጊዜ የምናወራ ይሆናል። ምንም የተለየ ነገር አይደለም፣ ግን ብቻ ከራሴ ጋር ጥሩ ጊዜ ነበር የማሳልፈው። ከዛ በኋላ ላይ ፎቶ ማንሳት በጣም ነው የምወደው። እንደውም የምወደውን ያህል ፎቶም አላነሳውም፣ ቪዲዮም አልቀረጽኩም in life ራሱ አጠቃላይ። እና ከዛ አንድ pole ላይ፣ የመብራት pole ላይ ማለት ነው፣ ወፎች ተሰብስበው አየሁ። ማንሳት ስለምወድ እንዲኖረኝ ብዬ አነሷቸው ማለት ነው። ምስሉን እዚህ ላይ አያይዝላችኋለሁ። ከዛ ደስ አለኝ እነሱን አይቼ ፎቶ አንስቼ አስቀመጥኩ። ከዛ ከራሴ ጋር ማድረገውን ቆይታ ቀጠልኩኝ። ሰማዩን እያየው ነበር። ከግቢው አጥሩ ውጭ ወደ ውጭ ይታያል። እንደዛም እያየው ነበር ምናምን ጥሩ ጊዜ ነበር። ቀና ስል pole ኡ ላይ የነበሩት ወፎች የሉም እና አንዲት ወፍ ብቻ ነው የቀረችው እዛ pole ላይ። ከዛ ያው angle ኡም ስለሚቀራረብ ሌላ ሁለተኛ ፎቶ ደገምኩ ማለት ነው። እንደምትመለከቱት ይህንን ፎቶ አነሳው። ከዛ እንደ ሌላ ፎቶ save አድርጌው ብቻ መርሳት ከበደኝና ያቺ የቀረችው ወፍ ታሳስበኝ ጀመር ምናምን። እና እኔ ደግሞ ሁኔታዎች አይቼ ምናምን ግጥም መጻፍ ላይ ጎበዝ አይደለሁም። የተሰማኝን ነው ዝም ብዬ ለመጻፍ የምሞክረውና ያ ግን ከሁኔታ አልፎ ተሰማኝና እንዲህ የሚል ግጥም ጻፍኩኝ ማለት ነው። በጣም አጭር ግጥም። ከበላይ ክንፍ እኔን መስለሽ እርፍ፣ አንድ ቀንም ሳልበር አንቺን እንደምመስል አልጠበቅኩም ነበር። መመሳሰላችን የጠፋውን ልቤን እንደ አዲስ ሰረቀኝ። እኔን ብቻ ነው ወይ እንዲህ የደነቀኝ? አንቺም ደንቆሽ ይሆን? እና ለወፏ ቀጥታ የጻፍኩት ለወፏ ነው። ለወፏም ስጽፍ ራሴንም በጣም እያሰብኩ ነውና ደንቆኝ በቃ የምር ደንቆኝ ነው መመሳሰላችን። እና እግዚአብሔር ይመስገን እሱን ጽሁፍ ለቄዋለሁ ምናምን፣ share አድርጌዋለሁ ምናምን። አለፈ ያ ጊዜ። እንዲሁ የወፏ ሁኔታ እንዲሁ የህይወት ሁኔታ እንዲሁ ነገሮቹ ስለገረሙኝ ብቻ ነው። እወዳችኋለሁ በጣም። በትልቅ ነገር እንገናኛለን። በቀጣይ እግዚአብሔር ቢፈቅድ የጻፍኳቸውን ጽሁፎች ጽፌ የማውቃቸውን reason አለው የምላቸውን ላደርሳችሁ ሞክራለሁ። እቺን ወፍ በልባችሁ አኑሩልኝ ትላለህ። በጣም ነው የምወዳችሁ። መልካም ጊዜ።